ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። በምስራቅ ሸዋ ሙዳ ቅዱስ ገብርኤል አጥቢያ ስምንት ኦርቶዶክሳውያን በግፍና በጭካኔ በታጠቁ ጽንፈኛ ኃይሎች ተገደሉ። ከቅርብ ጊዜ ወዲህ በዘርና በሃይማኖት ተኮር ጥቃቶች ብዙ ዜጎቻችንን ማጣታችን የማይዘነጋ ሲሆን፣ ካልዕ ዜና በንጹሐን ሞት የተሰማውን ሐዘን እየገለጸ አሳዛኙን መረጃ የምናስደምጣችሁ ይሆናል። ከገበያ የተሰረቀ አህያ በባለቤቱ በር ሲያልፍ ግቢ ውስጥ በመግባት አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለም። ከገበያ ውስጥ ከታሰረበት የተሰረቀ አህያ ከባለቤቱ በር ሲያልፍ ከግቢው ውስጥ በመግባት ተመልሶ አልወጣም በማለቱ የአህያው ሰራቂ በቁጥጥር ስር ስለመዋሉ ሙሉ መረጃ የምንመለከት ይሆናል። በተጨማሪም እስራኤል በሊባኖስ ግዛት ውስጥ ውስን የእግረኛ ጦር ዘመቻ መጀመሯን አስታወቀች የሚለውን እንዲሁ በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። በምስራቅ ሸዋ ሙዳ ቅዱስ ገብርኤል አጥቢያ ስምንት የኦርቶዶክሳውያን በግፍና በጭካኔ በታጠቁ ጽንፈኞች ኃይሎች ተገደሉም። በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክርስቲያን በሙዳ ቅዱስ ገብርኤል አጥቢያ ስምንት ኦርቶዶክሳውያን በግፍና በጭካኔ በጊዜው ማንነታቸው ባልታወቁ በታጠቁ ጽንፈኛ ኃይሎች በግፍ መገደላቸው ተገልጿል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ገብርኤል አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖችን የታጠቁ ኃይሎች ቅዳሜ 18 2017 ዓ.ም ሌሊት ከየቤታቸው በመልቀም ይዘዋቸው የሄዱ ሲሆን፣ ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርገዋል ሲል መረጃው ያመላክታል። በቦታው የደረሰው የኢፌድሪ ሀገር መከላከያ ሰራዊት አስክሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተክርስቲያን አሳርፏል የተባለ ሲሆን፣ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው፣ በሀገረ ስብከቱ እየተበራከተ የመጣው የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳደሮችና የዞኑ የጸጥታ መዋቅር ጋር ሰፊ ውይይት እያደረጉ ሲሆን፣ ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግም በአጽንኦት ጠይቀዋል። የዞኑ አስተዳደርና የዞኑ የጸጥታ መዋቅር ይህ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ መሆኑ የተገለጸ ሲሆን፣ ብፁዕነታቸው ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያደረጉ ይገኛሉም ተብሏል። በሀገረ ስብከቱ ከከተማ ውስጥ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህን መሰል ድርጊት ያለ ርኅራሄ የሚፈጽሙትን መቃወምና ድርጊቱን ማውገዝ የሚገባ ሲሆን፣ የምስራቅ ሀገረ ስብከት ሸዋ ዞን ሕይወታቸውን ላጡ ክርስቲያኖች ነፍሳቸውን በአጸደ ገነት እንዲያሳርፍ በመመኘት ለቤተሰባቸውና ለመላው ኦርቶዶክሳውያን መጽናናትንም ተመኝቷል። ከገበያ የተሰረቀ አህያ በባለቤቱ በር ሲያልፍ ግቢ ውስጥ በመግባቱ እና አልወጣም በማለቱ አህያውን የሰረቀው ግለሰብ በቁጥጥር ስር ዋለም። ከገበያ ውስጥ ከታሰረበት የተሰረቀው አህያ ከባለቤቱ በር ሲያልፍ ከግቢ በመግባት ተመልሶ አልወጣም በማለቱ የአህያው ሰራቂ በቁጥጥር ስር ውሎ በእስራት መቀጣቱን የባሌ ዞን ፖሊስ አስታውቋል። በባሌ ዞን በሐረና ቡሉቃ ወረዳ መልካ ሀረባ በተባለ አካባቢ ከገበያ ውስጥ የተሰረቀው አህያ በባለቤቶቹ ግቢ ሲያልፍ ተመልሶ በመግባት አልወጣም በማለቱ የአህያው ሰራቂ በቁጥጥር ስር ውሎ በእስራት መቀጣቱን የወረዳው ፖሊስ አስታውቋል። የሐረና ቡልቃ ወረዳ ፖሊስ ጽሕፈት ቤት የወንጀል ምርመራ ክፍል መርማሪ ረዳት ኢንስፔክተር ጉዩ ጩቅሩ እንደገለጹት፣ ተከሳሽ አሚን ሐሰን ሁሴን የተባለው ግለሰብ ከገበያ ውስጥ ታስሮ የነበረ የአቶ አብዱል ሁሴን አህያ ከታሰረበት በመውሰድ ወደ መኖሪያ አካባቢው ይዞት በመሄድ ለሳምንታት እሱ ዘንድ እንዳስቀመጠው የገለጹ ሲሆን፣ ከሳምንታት ቆይታ በኋላም ተከሳሽ ከገበያ ፈቶ የወሰደውን አህያ በመንዳት አንጋ የተባለ ገበያ ለመሸጥ እየነዳ እያለ ከገበያ የተወሰደው አህያም የአቶ አብዱላሂ ሁሴን ግቢ ሲደርስ በረት ውስጥ በመግባት አልወጣም በማለቱ በተፈጠረ ግርግር ድምፅ አህያው የጠፋባቸው ባለቤት ወጥተው ሲመለከቱ ከሳምንት በኋላ አህያው ግቢያቸው ውስጥ በመገኘቱ ወዲያውኑ ጉዳዩን ለጸጥታ አካላት በማሳወቅ ተከሳሹ በቁጥጥር ስር ሊውል ችሏልም ተብሏል። የአህያው ባለቤት አቶ አብዱላ ሐሰን ቀደም ሲል ለአካባቢያቸው የጸጥታ አካል ከሳምንት በፊት አህያቸው ከገበያ ውስጥ እንደተሰረቀባቸው በማመልከታቸው የጸጥታ አካላት ወዲያውኑ አህያውን ከገበያ ፈቶ በመውሰድ ሊሸጥ የሞከረውን ግለሰብ በቁጥጥር ስር አውለው ለፖሊስ ማስረከባቸውን የገለጹ ሲሆን፣ ፖሊስም እጅ ከፍንጅ የተያዘው ግለሰብ ላይ በአፋጣኝ የምርመራ መዝገብ በተያዘው አህያ ኤግዚቢትነትና በሰው ማስረጃ በማጠናከር ለአቃቢ ሕግ መላኩንም ገልጿል። አቃቢ ሕግም ከፖሊስ የተላከለትን መዝገብ ተመልክቶ በአፋጣኝ ችሎት ክስ በመመስረት የክስ መዝገቡን ለሐረና ቡልቃ ወረዳ ፍርድ ቤት መላኩንም ተናግረዋል። የሐረና ወረዳ ፍርድ ቤትም መስከረም 15 ቀን 2017 ዓ.ም በዋለው ችሎት ተከሳሽ አሚን ሐሰንን ጥፋተኛ ሆኖ በማግኘቱ በ2 ዓመት የ4 ወር እስራት እንዲቀጣ የተወሰነበት መሆኑን ረዳት ኢንስፔክተር ጉዩ ጩቅሩ ለብስራት ሬዲዮ የተናገሩ ሲሆን፣ ከገበያ የተሰረቀው አህያ ባለቤቶቹ ግቢ በመግባት አልወጣም በማለት የሰረቀውን ግለሰብ እጅ ከፍንጅ በማስያዙም በርካቶችንም አስገርሟል። እስራኤል በሊባኖስ ግዛት ውስጥ ውስን የእግረኛ ጦር ዘመቻ መጀመሯን አስታወቀች። የእስራኤል ታንኮች በሊባኖስ ድንበር ላይ በሂዝቦላ ላይ ያነጣጠረ ውስን የተገደበና ግልጽ ኢላማ ያለው የእግረኛ ዘመቻ በደቡባዊ ሊባኖስ መጀመሩን የእስራኤል ጦር ገልጿል። በድንበር አቅራቢያ የሚገኙት ኢላማዎች ለእስራኤል ዜጎች ትልቅ ስጋት ናቸው ሲል የእስራኤል መከላከያ ሰራዊት በኤክስ ገጹ ላይ በለጠፈው መግለጫ የገለጸ ሲሆን፣ የእስራኤል አየር ኃይልና የእስራኤል መከላከያ የመድፍ ምድብ በአካባቢው የሚገኙ ወታደራዊ ኢላማዎች ላይ ድብደባ በመፈጸም የምድር ጦሩን እየደገፉ ነውም ሲል መግለጫው አክሏል። እስራኤል የእግር ጦር ዘመቻው ከመጀመሯ በፊት ስለ ጉዳዩ ለወዳጇ አሜሪካን ማስታወቋ የተሰማ ሲሆን፣ በዚህም ሊባኖስ ውስጥ ውስን የምድር ጦር ዘመቻ ለመጀመር እንዳሰበች ለዋይት ሀውስ አሳውቃለች ሲሉ የአሜሪካ ባለስልጣናት ተናግረዋል። እስራኤል ሂዝቦላህን ለማጥቃት የአየር፣ የባህርና የምድር ኃይሎችን ለመጠቀም መዘጋጀቷን የአገሪቱ መከላከያ ሚኒስትር ዮአቭ ጋላንት በሊባኖስ ድንበር አቅራቢያ ለሚገኙ ወታደሮች ቀደም ሲል መናገራቸው የሚታወስ ሲሆን፣ የሂዝቦላህ ምክትል መሪ በበኩላቸው በሊባኖስ ውስጥ ለሚደረገው ማንኛውም የእስራኤል ጥቃት ቡድኑ ተዘጋጅቷልም ብሏል። ግጭቱ እንዳይባባስ በዓለም አቀፍ ደረጃ ጥሪዎች ቀርበዋል የተባለ ሲሆን፣ የተባበሩት መንግስታት ድርጅትና የአውሮፓ ህብረት የውጭ ጉዳይ ፖሊሲ ኃላፊ እስራኤል ምንም አይነት የምድር ዘመቻ እንዳትከፍት ጠቅሰው የሊባኖስ ጸጥታ ምንጭ ጠቅሶ የሮይተርስ የዜና ወኪል እንደዘገበው የአገሪቱ ጦር በደቡብ አቅጣጫ ድንበር ላይ የሰፈሩ ወታደሮችን ቢያንስ 5 ኪሎ ሜትር ወደ ኋላ ስቧልም ተብሏል። ጋላንት በድንበር ላይ የሚገኙ የእስራኤል ወታደሮች እንደተናገሩት ተፈናቃዮችን ወደ ሰሜናዊ የአገሪቱ ክፍል እንዲመለሱ ለማድረግ የአገሪቱ ሰራዊት ሁሉንም በእጁ ያለን መንገድ ይጠቀማል ሲሉ የተናገሩ ሲሆን፣ የሂዝቦላ መሪ ሐሰን ነስረላህ አርብ ዕለት ቤይሩት ውስጥ ማስወገዳችን በጣም አስፈላጊ እርምጃ ቢሆንም ነገር ግን ሁሉም ነገር አብቅቷል ማለት አይደለም ሲሉ በአንድ አጭር ቪዲዮ ላይ ጋላንት ሲናገሩም ተደምጠዋል። አክለውም መሰረት ያለበት በሙሉ ይከናወናል፣ በተጨማሪም ከአየር፣ ከባህርና ከምድር ጦራችንን በሙሉ እንጠቀማለን ያሉ ሲሆን፣ ባለፉት 2 ሳምንታት ብቻ ከ1000 በላይ ሰዎች መሞታቸውንና እስከ 1 ሚሊዮን የሚደርሱ ሰዎች ከመኖሪያ ቤታቸው መፈናቀላቸውን የሊባኖስ ባለስልጣናትም ተናግረዋል። ሰኞ ምሽት ላይ በሊባኖስ ርዕሰ መዲና ቤሩት በርካታ ፍንዳታዎች ተሰምተዋል የተባለ ሲሆን፣ ሰኞ አመሻሽ ላይ የእስራኤል መከላከያ ሰራዊት IDF ነዋሪዎች በደቡባዊ ቤሩት ከሚገኙ ሶስት አካባቢዎች በፍጥነት ለቀው እንዲወጡ ካዘዘ በኋላ ነው ጥቃቶቹም የተፈጸሙት ተብሏል።
ጦር የአረብኛ ቃል አቀባይ አቪሻይ አድሪያል በማህበራዊ ሚዲያ ላይ ባሰፈሩት ጽሑፍ ከአሸባሪው ሂዝቦላ ንብረቶችና መገልገያዎች አጠገብ ይገኛሉ። እንግዲያውስ የመከላከያ ሰራዊታችን በኢላማዎቹ ላይ እርምጃ ይወስዳሉ ያለ ሲሆን፣ የኒውዮርክ ታይምስ ቀደም ብሎ እንደዘገበው ከሆነ የእስራኤል የኮማንዶ አባላት ለሰፊ የምድር ዘመቻ ለመዘጋጀት በሚል ወደ ሊባኖስ ግዛት ለአጭር ጊዜ ገብተው ነበርም ብሏል። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም።